ኢንሹራንስ በገቡ ተሽከርካሪዎች ላይ አደጋ ሲደርስ ምላሽ እስኪሰጥ ምትክ መኪና የማቅረብ አገልግሎት ተጀመረ። በኢትዮጵያ ኢንሹራንስ የተገባላቸው የቤት አውቶሞቢሎች አደጋ ሲደርስባቸው የኢንሹራንስ ኩባንያዎቹ ምላሽ እስኪሰጥ ምትክ መኪና የማቅረብ አገልግሎት ተጀመረ። The Ultimate Insurance Broker የተባለው ድርጅት ይህን አገልግሎት የምሰጠው ግን በእኔ አግባቢነት የኢንሹራንስ ውልን ከመድን ሰጪ ኩባንያዎች ጋር ለፈረሙ ደንበኞቼ ነው ብሏል። የአገልግሎቱ ስያሜም ምትክ እንደሚባልም የድርጅቱ ዋና ስራ አስፈጻሚ አቶ ተስፋዬ ምግባር ዛሬ በሰጡት ጋዜጣዊ መግለጫ ጠቅሰዋል። አቶ ተስፋዬ እንደገለጹት ይህ አገልግሎት በኢትዮጵያ ለመጀመሪያ ጊዜ የሚተገበር ነው። ይህም በድርጅቱ በኩል ከሀገር ውስጥ መድን ሰጪ ኩባንያዎች ጋር የመድን ውል የፈረሙ ተገልጋዮች የቤት አውቶሞቢሎቻቸው እንደ ግጭት አይነት አደጋዎች ሲያጋጥሟቸው ውል ከገቡበት መድን ሰጪ ኩባንያ መኪናቸው ተሰርቶ እስኪወጣ ወይንም መኪናው ሙሉ ለሙሉ ከጥቅም ውጪ ሆኖ ጥሬ ገንዘብ ካሳ እስኪከፈላቸው ድረስ የዕለት ተዕለት ስራቸው እንዳይስተጓጎል ምትክ መኪና ይቀርብላቸዋል ተብሏል። ይህን አገልግሎት ከድርጅቱ የሚያገኙት ግን በመኪናው ላይ የደረሰው አደጋ ካሳ የሚያስከፍል እስከሆነ ብቻ መሆኑም ተጠቅሷል። ለዚህ አገልግሎት የሚሆኑ መኪናዎች እንደተዘጋጁም ጠቅሰዋል። በሂደት ለጭነት መኪናዎችም አገልግሎቱን ለመጀመር እንሰራለን ነው ያሉት። በ The Ultimate Broker በኩል ይህ አገልግሎት የሚሰጠው የድርጅቱ አባል በመሆንና ለዚህም ሲባል በሚከፈል ዓመታዊ የአባልነት መዋጮ ነው ብለዋል አቶ ተስፋዬ። ክፍያውም በዓመት አንዴ ለብሮከር ድርጅቱ የሚከፈል ይሆናል። መረጃዎች እንደሚያሳዩት በ2009 ዓ.ም ኢትዮጵያ ውስጥ ያሉ የኢንሹራንስ ኩባንያዎች 7.5 ቢሊዮን ብር አረቦን ሰብስበዋል። ከዚህ ውስጥ 7.1 ቢሊዮን ብሩ ሕይወት ነክ ካልሆኑ የመድን ዘርፎች የተሰበሰበ ነው። ከ7.1 ቢሊዮን ብሩ ደግሞ 56% ለተሽከርካሪዎች ሲባል የተሰበሰበ አረቦን ነው። በሌላ በኩልም በተመሳሳይ ዓመት ከተከፈለው 3.1 ቢሊዮን ብር ካሳ ውስጥ ከ65% በላይ ለተሽከርካሪዎች የተከፈለ ነው። ከዚህ አንጻርም ለተሽከርካሪ መድን ገቢዎች ይህን አገልግሎት ማቅረብ ተገቢ መሆኑ ተነስቷል። በሌላ በኩል የ The Ultimate Insurance Broker ሎሌ የተሰኘ አገልግሎት መጀመሩን ያሳወቀ ሲሆን በዚህ አገልግሎት ድርጅቱ የደንበኞቹን የካሳ አፈጻጸም ሂደት እንደ ደንበኞቹ በመሆን እንደሚያስፈጽም ገልጿል። ይህም የኢንሹራንስ ኩባንያ ደንበኞች መደበኛ ስራቸው ላይ ብቻ አተኩረው እንዲቀጥሉ አስችላለሁ፣ የካሳ ክፍያ ሂደትም አቀላለሁ ብሏል ድርጅቱ።